ውድ የኢትዮ ሐኪም ቻናል ተከታታዮች እንዴት ናችሁ? በዛሬው ዕለት በተለያዩ የዜና አውታሮች ለኮቪድ-19 ሕክምና ላይ ስለዋለው የስቴሮይድ መድኃኒት ሲዘገብ ሰምታችሁ ይሆናል። ይህንንም አስመልክቶ አጠር ያለች ትክክለኛውን መረጃ በአማርኛ ቋንቋ ተተርጉሞ ቀርቦላችኋል። እስከ መጨረሻው ደቂቃ እንደሚታወቀው የኮቪድ-19 ህመም ዋና ምክንያት የሰውነት የበሽታ መከላከል ህዋሳችን ከመጠን በላይ በመቆጣት ሊያደርስ በሚችለው ጉዳት ነው። Dexamethasone ስቴሮይድ መድኃኒት ከመሆኑ የተነሳ የሰውነት የበሽታ መከላከል ህዋሳችን በመቆጣት በራሳችን ህዋሶች ላይ ጉዳት እንዳያደርስ ይከላከላል። መድኃኒቱ ከአሁን በፊት ለተለያዩ ህመሞች ለምሳሌ ለአስም እንደ መድኃኒትነት ሲያገለግል ነበረ። አሁን በእንግሊዝ በተሰራው ጥናቱ ላይ 2100 ሰዎች 6 ሚሊግራም dexamethasone በየቀኑ ለ10 ቀን እንዲወስዱ ተደረገ። 4321 ሰዎች መድኃኒቱን ሳይወስዱ ክትትል ከተደረገላቸው በኋላ ውጤቱ የሚያሳየው dexamethasone ያልወሰዱት በ mechanical ventilator እየታገዙ ሲተነፍሱ የነበሩት ህሙማኖች 40% ሲሞቱ፣ መድኃኒቱን የወሰዱት በዛው በ mechanical ventilator ያሉት ሰዎች ደግሞ ከ2100ዎች ውስጥ 28%ቶቹ ሞተዋል። ይህም ማለት ወደ 100 ስንቀይረው በ30% የመሞት እድልን ይቀንሳል ማለት ነው መድኃኒት የወሰዱት። ሌላኛው እንደገና በኦክስጅን ላይ ካሉት ደግሞ መድኃኒቱን ያልወሰዱት 25% ሲሞቱ መድኃኒቱን የወሰዱት 20% ሞተዋል። ይህም ማለት የመሞት እድልም በአንድ አምስተኛ ይቀንሳል ማለት ነው ኦክስጅን ብቻ እየወሰዱ ባሉት ህሙማኖች ላይ። ነገር ግን ቀላልና መካከለኛ ህመም ባላቸው ላይ የማገገም ጊዜ ወይም የህመሙን ሁኔታ የመቀየር እንትን ለውጥ ወይም ጥቅም አልታየበትም። በመሆኑም dexamethasone በኮቪድ-19 የተያዙ ህሙማን የሞት እድል በመጠኑም ቢሆን ለመቀነስ ቢያግዝም መድኃኒቱ በኮሮና ከመሞት ሙሉ በሙሉ ሊታደግ እንደማይችል ከግንዛቤ በማስገባት ማድረግ ያለባቸውን ጥንቃቄ ያለምንም መዘናጋት በተለመደው መልኩ መቀጠል አለባቸው። አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። መረጃው ለሚወዷቸው share ያድርጉ። Subscribe በማድረግ ጠቃሚ የጤና መረጃዎችን በአማርኛ ቋንቋ ማግኘት ይችላሉ። እስከ መጨረሻው ስለተከታተሉ አመሰግናለሁ።